ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላማችሁ በክርስቶስ ብዝት ይበልልኝ። ዛሬ አንድ በጣም urgent ጉዳይ ነው የምነግራችሁ። በጣም አስቸኳይ ጉዳይ ነው። ከዓለምን ባዶ እያስቀረ ያለ፣ ሰዎችን በጣም እየነጠቀ ነው ያለውና ይህንን ሰው ማጋለጥ ስላለብኝ ነው ዛሬ። ብዙዎቻችሁ ልታውቁት ትችላላችሁ። በስራው በጣም በጣም በሚያሳዝን ሁኔታ የሚያሳዝን ነገር ነው እያደረገ ያለው። በጣም ብዙዎችን አሳዝነው። ብዙዎቻችሁ ታውቁታላችሁ። ለማታውቁት ለእናንተ ግን ልነግራችሁ እፈልጋለሁ። እርሱም ማን ይባላል መሰላችሁ? ይሄ እዚህ ጋር የምትመለከቱት ሰው ነው። እስቲ ተከታትለን እንመለስ።
የገዛ ደሙን ይዞ ታርዶ ይዞ ሲገባ አባቱ አየውና ኑ ግቡ አለን። በደሙ በኩል የለም ሌላ መታረቂያ፣ ሌላ መንገድ የለም። በማንም በኩል ወደ እግዚአብሔር መገኘት መግባት አይቻልም። በእከሌ በእከሌ፣ በሰው፣ በመልአክ፣ በ ceremony አይቻልም። ልትጠጋው አትችልም። ቅድስናውን ያጠፋሃል። ቢቻል ቢቻል የአሮን ልጆች ያልፉ ነበር። ስርዓቱን የሚያውቁ፣ አጥንተው የሚጨርሱ፣ በጣም በጥንቃቄ የሚራመዱ አንድ ነገር miss ያደርጉ የለም። ለሰው ልጆች ሁሉ መግቢያ የኢየሱስ ደም ብቻ ነው። ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ወደ እግዚአብሔር ዙፋን መቅረብ ተችሏል። እንደዚህ አይነት ካህን ስላለን፣ ኃጢአት የሌለበት ካህን ስላለን፣ ራሱን ይዞ የገባ ካህን ስላለን እግዚአብሔር የሰው ልጆችን ለመቀበል ፈቃደኛ ሆነዋል።
ቅዱሳን እንዳያችሁት ነው። ነቢይ ጥሌ እግዚአብሔር ዘመንህን ያብዛል። በጣም ብዙ ነፍሳትን ከዓለም ላይ እየተናጠቀ ነው ያለው። በእውነት እንደ እርሱ አይነት እግዚአብሔር ዛሬ በምድራችን ላይ ሊያበዛልን ከሚገቡ ሰዎች ቅዱሳን መካከል አንዱ እርሱ ነው። ስለ ሌሎቹም እሰራላችኋለሁ። ሌላም ቪዲዮ በሌሎቹ ስም እሰራላችኋለሁ። ወንድማችንን account ከስር mention አደርግላችኋለሁ። ሁላችሁም እየገባችሁ ሂዳችሁ like፣ share፣ post በደንብ እንድታደርጉለት፣ repost እንድታደርጉ፣ ምክንያቱም በጣም ብዙ ሰዎች መዳን ስላለባቸው በጣም ብዙ ነፍሳትን ከሲኦል እየተናጠቀን ያለው ሰይጣን አዘጋጅቷቸው እየቀመማቸው ያሉትን ሰዎች በጣም እየተናጠቀ ስለሆነ ልታበረታቱት በደንብ ደግሞ ትምህርቱን ልትሰሙ ይገባችኋል። ተባረኩልኝ። ነቢይ ጥሌ እግዚአብሔር ዘመንህን ይባርክ፣ ቤተሰብህን ይባርክ፣ አገልግሎትህን ይባርክ። እኔ በጣም ነው የተባረኩበት ያለው፣ ደግሞ ብዙዎች እያመለጡበት ነው። በርታ፣ በዚሁ በእውነተኛው የሐዋርያቱን መስመር ተከትለሃልና የሐዋርያቱን አገልግሎት በትክክለኛው መንገድ ይዘሃል፣ በትክክለኛው ጊዜ በአስፈላጊው ሰዓት ወጥተሃልና እግዚአብሔር ከዚህ በላይ ዘመንህን ይባርከው፣ አገልግሎትህን ይባርከው። ምድሪቱ ላይ ሰፍተህ እንደምናይ ሰፍተህ ብዙ ሁነ እግዚአብሔር ለአብርሃም እንዳለው ዘፍጥረት 12 ላይ ውጣ እኔ ዘርህን አበዛለሁ እንዳለው፣ እባርክሃለሁ እንዳለው፣ ምድሪቱን እሰጥሃለሁ አወርስሃለሁ እንዳለው እግዚአብሔር የአገልግሎትህን ዘመን ያብዛው ይባርከው። ደግሞ በክርስቶስ ስም የመሰረትካትን ቤተክርስቲያንህንም እግዚአብሔር በጌታችን በኢየሱስ ክርስቶስ ደም እንደሸፈናት እንዲሁ በምድሪቷ ላይ በስፋት ያብዛል። ጌታ ኢየሱስ ብዝት ያድርግህ። ወገኖችን ተናጠቃውንም ገና ነው፣ ጊዜ አለ፣ በጣም ብዙ ጊዜ አለ። እግዚአብሔር ባርኮሃል ወንድሜ። በጣም በጣም እኔ በአንተ በጣም ነው የምኮራው። እግዚአብሔር በአንተ እንድኮራ ስላደረገኝ በጣም ደስ ይለኛል። ምክንያቱም እንዳንተ አይነት መምህር በምድራችን ላይ፣ እንዳንተ አይነት ነቢይ በምድራችን ላይ በዚህ ጊዜ ውሸታሞች ባሉበት፣ አጭበርባሪዎች ባሉበት፣ ቃሉን የሚያጣምሙ ባሉበት በዚህ ዘመን እንዳንተ አይነት እውነተኛ ሰው በመገኘቱ ደግሞ እግዚአብሔርን አመሰግናለሁ። ተባረክልኝ ወንድሜ፣ ጸጋ ይብዛልህ። አሜን።